አንተ ልጅ ኮቴ የለህም እንዴ?
ለዚህ እኮ ነው ፍቅር ሲያበራ መጣኝ የሚባል።
እብድ መጣሁ ብለህ እኮ ቆየ በዛው።
ይቅርታ አድርጊልኝ በእናትሽ፣ መንገድ ላይ እኮ ሰዎች አግኝቼ።
እሺ አምጣ ልጥረገው።
ምንድን ነው የምጠርገው? ይኸውልሽ በቀን ሶስት አይጠረግም ቤት። እንዴ ይህ ሴራሚክ እኮ አፍ ቢኖርልሽ በቃኝ እልሽ ነበር።
ቆሽሿል እኮ።
ቆሽሿል እኮ ትላለች እንዳትዪ፣ መጥረጊያውን ጨረስሽው እኮ፣ ፈጀሽ የቤቱን ዕቃ።
የእኛ ሴራሚክ መብታወቀች። እስቲ ቁጭ በል መጀመሪያ።
ለቂ ለቂ ይቀመጣል።
እንዳልጥረግ ነው እኔ።
እንዴ ምን ሆነሽ ነው?
ልጥረግበት።
አትጠርጊም? ነይ ቁጭ በይ።
በኋላ ግን እነክስሃለሁ።
እኔ ደግሞ እስምሻለሁ።
እሺ ልጨርስና እንዴት ዝልዝል ስጋ እንደማደርግ ታያለህ።
መከላከያን አድርገበኛ።
ተው ነው።
መጣ።
እንዴ እቺ ልጅ ምን ሆና ነው? ቤቲ፣ አንቺ ቤቲ እየጠበኩሽ አይደል እንዴ?
የት ልትሄዱ ነው?
ቤቲ መርፌ አላት።
ውይ።
ምንድን ነው የሚያስቅሽ?
ወይኔ አፈር በበላው እንዴ! ኪራ ሊያዝናናኝ ነው ብላ ለካ እሱ ወስዶ ዋጋዋን ሊሰጣት ነው።
እሺ ዝም በይ አሁን ድምፅሽን ቀንሽ። ደግሞ ሰምተሽ አልሄድም እንዳትል። እኔ እሷን መለማመጡ በጣም ነው ድክም ያለኝ።
እሷ እኮ ልዝናና ነው ብላ ልብሷን እየመረጠችልሽ።
ለእኔ ስትል ለምን አይደለም ቬሎ አትመርጥም? አያገባኝም። ኒና በእናትሽ ውጪ በያት።
እሺ።
ደግሞ እንዳልነግሪያት።
ኧረ።
Hello፣ ወይ ኪራዬ፣ ቆያ ነበር። ቤት እኮ ቆይታብኝ ነው። በቃ እንመጣለን። መጣን፣ በቃ ይኸው መጣን፣ መጣን።
መልካም የመወጋት ማለት የመዝናናት ጊዜ።
ኒና።
ጨለሌ፣ አይ ጨለሌ፣ አይ ቤቲ፣ ጉድሽን አላወቅሽ። ዛሬ የሚያደርጉሽ ነገር ብቻ ብቻውን ሌላ በሽታ ያስይዝሻል። አሳዘንሽኝ ግን የእውነት በጣም ግፈኞች ናቸው። ላዝናናሽ ብሎ ሊያስወጉሽ። አይ ቤትዬ።
አንቺ ልጅ አትጎተችብኝ፣ ነይ።
እንዴ አንቺ እኮ ቶሎ ቶሎ ሄድሽብኝ።
በቃ በእናትሽ እሺ፣ አሁን አትጎተቺ። ኪራ እኮ አስፋልት ላይ ቆሞ እየጠበቀን ነው። እንዴ ነይ ተራመጂ። እሺ ነይ ነይ፣ ከኔ እኩል ሂጂ።
እኔ ምን ይመስላል ክፍሉ? እቺ እብድ የሆነች ልጅ ቶሎ እሷ ሳትመጣ ላጸዳለው። ኧረ በስመ አብ። የተማረ እብድ ማለት ይሄ ነው። እብደትን በቃላት ብቻ ሳይሆን በጽሁፍ የሚገልጽ እብድ፣ ለሚቀጥለው ትውልድ የሚያስተላልፍ እብድ ማለት ጨለሌ ናት። ዛሬ በህልሜ ኪራዬ።
ቤቲ፣ ቤቲ፣
ኪራዬ፣
ምን ለማድረግ እየሞከርሽ ነው?
ያምሻል እንዴ? የሚሄድ መኪና ውስጥ እንዴት ትገቢያለሽ?
እንዴ አንተን ሳይክ እኮ ነው ሮጬ አንተ ጋር የመጣሁት።
ምን ማለት ነው? እና ብሞቺስ?
ቆይ አንቺ ራስሽ እንደሚያማት ታውቂያለሽ አይደል? እጇን አትይዣትም
እንዴ? እኔ እንደዚህ ታደርጋለች ብዬ መች አሰብኩኝ?
ልታሳብዱኝ ነው አይደል?
እንዴ ለምን? እኛ እኮ ጤነኛ ነን አይደል?
ነይ ቀጥ አሁን ጦሰኛ።
እንዴ እኔን ላሳብድህ?
አባ እውነቱን መናገር ጠልቼ እኮ አይደለም።
አሊያም ደብቄ የቆየሁት ለወንድሜ ያለኝን ፍቅር ለመግለጽ ከብዶኝ እንዳይመስልክ። አይ አባ፣ ምንም ቢሆን አሁን ባሉበት ሁኔታ ላይ ሌላ በቃ እነሱ ላይ የባሰ ችግር መፍጠር ስላልፈለግኩኝ እኮ ነው። አባ please እባክህ፣ ምንም ቢሆን ከዚህ የተሻለ ጊዜ አታገኝም። እባክህ ናና እንደምንም ብለህ ያለውን ነገር አስተካክለህ እንደሚሆን እንደሚሆን አድርግና ከወንድሜ ጋር እባክህ አስተዋውቀኝ። እሺ እሺ አባ፣ እሺ እጠብቃለሁ። ቻው፣ ደህና ዋል።
ውይ እንዴት ዋልክ ክብሮምዬ? ደህና ዋልክ?
ገና እየነጋ እኮ ነው።
ነው እንዴ? ውይ እኔ እኮ ብታይ በቃ አርፍጄ ስለምነሳ ጠዋቱም ቀኑም በቃ ተቀላቅሎብኛል። ለዛ ብዬ ነው። ለማንኛውም እንዴት ዋልክ? እንዴት አደርክ?
አንቺ በቃ ይሄን ባህሪሽን አስተካኪ ብዬ ብነግርሽ ብነግርሽ አሰሚኝም አይደል?
የቱ?
ኒና፣ ምን እያወራው እንደሆነ ጠንቅቀሽ ታውቂያለሽ። እንዳልገባው ነው ማስመሰሉ ትርፉ ድካም ነው።
እንዴ? ቆይ እየሰማሁ መስሎ ነው እንዴ?
አረ ግድ የለም፣ ከአሁን በኋላ ብትሰሚ የሚጠቅምሽ ነገር ስላልሆነ ነገሩም ይፋ የሚወጣ ስለሆነ ምንም ችግር የለውም። ግን አንዳንዴ የማይጠቅምሽ ህይወት ውስጥ ጣልቃ መግባት ለህይወትሽም ሊያሰጋሽ እንደሚችል እወቂ።
አልገባኝም።
ቢገባሽማ እንደዚህ በማያገባሽ ነገር ውስጥ ሁሉ ጣልቃ እየገባሽ የወሬ ጥማትሽን ለማስታገስ ባልሞከርሽ ነበር።
እኔ የወሬ ጥማት የለብኝም።
አደል? ለማንኛውም ደህና ዋይ።
ይህ ሰውዬ ምን አድርጊ ነው የሚለኝ? ቆይ እንዴ እኔ እሱን አባት አወቅኩት አላወቅኩት እኔ ምን ይጠቅመኛል? ምን ይጎዳኛል? የሆነ ነገርም አለ ሲጀመር። ያለ አንዳች ነገር እንደዚህ ድንፍት አይልም ነበር። መቼም ከኔ አያመልጥም። ለማንኛውም እስኪ አሁን ቤቴን ላጸዳዳ።
እኔ እኮ በጠዋት ስትመጪ ደነገጥኩ።
እባክሽን ከኪራ ጋር በጠዋት ቁርስ በላንና ሲወጣ ጊዜ በቃ እኔም ብወጣ ይሻላል ብዬ መጣሁ።
አይ እንደዛ ከሆነ ጥሩ አደረግሽ።
እና እንዴት ነሽ ግን በእናትሽ? አሁን እኮ ጊዜ ጠፋና እንደ በፊቱ መጠያየቅም አቆምና።
አንቺስ መምጣት የማትችይበት ሁኔታ ውስጥ ነሽ ነው። እኔ እኮ መጣሁ ስል ቤት ውስጥ ስርመጠመጥ ይመሻል።
እሱንማ ተይው እባክሽ፣ የሴት ስራ እኮ አያልቅማ።
በጣም እንጂ። እኔ የምልሽ ግን የቤቲ ነገር እንዴት ነው?
አንድ ሳምንቷ ነገ ያልቃል። ስለዚህ ነገ ጠዋት ከቤቴ ውልቅ እንድትልልኝ ነው የምፈልገው።
እናትየው አልደወለችም?
እንደዛ 50 ጊዜ እየደወለች ልጄ እንዴት ናት የምትለው ሴትዮ አሁን ድምጿ ሁላ ጠፍቷል።
ከዚህ በላይ ምንም ልታደርጉላት አትችሉም። ደግሞ እኮ እናንተም ያቅማችሁን ጥራችኋል።
አዎ፣ ከዚህ በላይ ቤቴን ቤቴ ማቆየት ማለት በገዛ እጄ የካብኩትን ካብ መናድ ማለት ነው።
እንደውም አንቺ ሆደ ሰፊና ትሁት ስለሆንሽ ነው እንጂ ሌላ ማን ሰው እንደዚህ ያደርጋል?
እስኪ ተይኝ። አሁንማ እኮ ትዕግስቴ ያለቀ፣ ዝም ብዬ መበሳጨት ሆኗል ስራዬ።
ተይ ጽ ትንሽ ታገሽ።
ባለፈው እዛ መኪና ውስጥ ልገባ የነበረ ቀን ኪራ ሲናገረኝ ጠፍተሽ ሂጂ ሂጂ ነበር ያለኝ። ብታይ በመከራ ነው በቃ ራሴን አሳምኜ ወደ ቤት የገባሁት።
እያሳለፍሽ ያለሽው ነገር እኮ ይገባኛል።
ውይ ግን ህይወት ለእኔ መች እንደምትቃናና ደስታን እንደምታሳየኝ ነው ግራ የገባኝ። ሁሌ ሮሮና ማማረር እኮ ሆነ ስራዬ።
ነገ የተሻለ ነው ትይኝ የለ?
እሱም አላለው፣ ግን እሱ ቃል ለእኔ ያልሰራ ቢለኝና ቢጨንቀኝ እኮ ነው።
ተይ ጽዬ፣ አንቺ ደከምሽ ማለት እኮ እኛ ምን እንደምንሆን እስኪ አስቢው።
በጠዋቱ የሮሮን ጉርጉሮ አዜንኩብሽ አይደል?
አረ ችግር የለም። እንደውም እኮ በዚህ ሰዓት እኔ ነበር ከጎንሽ መሆን የነበረብኝ።
ግን አንቺስ እንዴት ሆንሽ? ከናኦሚ እናት ጋር ሰላም ፈጠራችሁ?
አዎ ሰላም ነን።
ዋናው እሱ ነው።
ጽ ለምን ቡና እናፈላ?
ደስ ይለኛል፣ ግን የማፈላው እኔ ነኝ።
ዛሬ አልደረደርም፣ ግን ቆይ ላቀራርብልሽ። እሺ ትንሽ።
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
እሺ የት ሄዳ ነው አሁን? እኔ እኮ እሷ ደብሯታል ብዬ ነው ስራ ጥዬ የመጣሁት። ሌላ ልጠይቃት። እንዴ አባ በዚህ ሰዓት ምን ሆኖ ነው? Hello አባ፣ ደህና ነኝ። እንዴት ነህ? ሁሉ ሰላም? ጠፋዋ? ኧረ አባ እንዴት አንተን እረሳለሁ? ማን አለኝና? እንዴ የምን ጉርምስና አባ? እንዴ አሁንማ እኮ እያረጀው ነው። ብታይኝ ከአንተ ራሱ እኔ ሳላረጅ እቀራለሁ። እና ስራ ቆንጆ ነው አንተ ጋር? እኔ ጋር ቆንጆ ነው በጣም። ምን አልከኝ አባ? ወዴት? ወደ አዲስ አበባ ነው? አረ ምንም አልደነገጥኩ። እሺ ና በቃ በኋላ እናወራለን። እሺ ቻው። ወይ አባ፣ ቆይ እሺ አሁን ምን ላደርግ ነው? ጽናቴ አንቺን ማውራት አለብኝ። እሺ ቆይ የት ነው ያለሽው?
እንዴ ምን እያረግሽ ነው?
ምንም።
ምግቡ ላይ ተጥደሽ ምንም ትያለሽ እንዴ?
እኔ እኮ አሁን ትንሽ
ትንሽ ራበሽና አይደል?
ቆይ ለምንድን ነው የምትቆጭኝ ጨበሪት? ከራበሽ ለእኔ ንገሪኝ አላልሽኝም?
ቆይ እኔ የምለው አንቺ ገና ቁርስ በልተን የበላንበት ሳህን እንኳን ሳይታጠብ ሳይደርቅ ራበኝ ስትይ ትንሽ አታፍሪም? ጎተራ
እንዴ ተይው እንደውም በቃ።
ውይ አኩርፈሽ ባልሆነ ጨለሊት።
አዎ ተጣልቼሻለሁ ጨበሪት።
ውይ፣ እንደው ምን አለበት እኔ እንደምትጣይኝ እህሉን እንደዚህ ብትጣይው። ምን ልትሆኝ ነው?
አሁን ምግብ ትሰጭኛለሽ አትሰጭኝም?
ጨለሊት ይሻልሻል ይሻልሻል ብለን ስንጠብቅ ጭራሽ ባሰብሽ አይደል?
ስጭኝ ብዬሻለሁ። አምጪው።
ኧረ ቀስ በይ አንቺ ሴትዮ፣ ለመሶቡን ከነ ድስቱ እዛ ወስደሽ አቀረጭጩም፣ ድስቱንም ጋጩ።
ስጭኝ ብዬሻለሁ።
እሺ
ምንድን ነው የሚያጫጫዋችሁ?
ይህች ናታ ምግብ አልሰጥም እያለች።
እና አልሰጥም ስትልሽ ቤቱ እንደዚህ ጮሽ መረበሽ ነበረብሽ?
ይቅርታ።
እሺ አሁን ወደ ውስጥ ግቢ በቃ።
ይቅርታ ኪራ፣ ሁለተኛ እንደዚህ አላረግም።
ግቢ አልኩሽ እኮ።
ኪራዬ አንተ እኮ ባትመጣ ኖሮ በዚህ ሳህን ፈንክተኝ ይህኔ ደሜ እየፈሰሰ ሆስፒታል ለሆስፒታል እየዞራችሁ ነበር።
አሁን እሱን ተይውና ጽ የት ሄዳ ነው?
ጽ የለችም። አንተ እንደወጣት ትንሽ ቆይታ ነው የወጣችሁ።
በቃ እሺ። ለማንኛውም አባዬ ሊመጣ ስለሆነ ቤቱን አጸዳዱ እዚህ እስክትመጣ።
እንዴ አባዬ፣ ያንተ አባት ነው የሚመጡት?
ወሬውን ተይና ቤቱን አጽዱት። እናት የት ሄደሽ ነው?
ምንም ሲደብረኝ እኮ ምሩ ጋር ሄጄ ነው።
እኔ እኮ ደብሮኛል ስትይ ነው ስራ ትቼ የመጣሁት፣ ግን የለሽም።
ውይ እና እንደምትመለስ አትነግረኝም ነበር?
እኔማ እኮ ቤት ሳጣሽ በቃ ወይ ምሩ ጋር ወይ ደግሞ እነ ሰኒ ጋ ሄዳ ይሆናል ብዬ ዝም አልኩ።
አዎ ምሩ ጋር ነበርኩ።
ደግሞ አባዬ ነገ እመጣለሁ ብሎኛል እኮ።
ማን ማለት ያንተ አባት?
አዎ እመጣለሁ ብሏል።
እና ቤትስ ምን ልትሆን ነው?
እናቷ እኮ ስልክ አላነሳ ብለኝ እስኪ አሁን ቤቷ ከሆነች ልሄድ ነው።
ምን ልትላት?
ልጇ እንድትወስድ ልነግራት ነው።
ስታመጣት እሷ መች ነገረችን?
ስለዚህ እንዳመጣቻት እኛም ደግሞ ሳንነግራት ወስደን ቤቷ ማስረከብ ነው።
እሷ ተሳሳተችና እኛም እንደዛ ማድረግ ያለብን አይመስለኝም።
እንደፈለክ አንተ እንደሆንክ የኔን ነገር መስማት ካቆምክ ቆይተሃል። እንደወደድክ ማድረግ ትችላለህ።
ኡፍ ጽ አማራጭ የለኝም። ጭራሽ አባቴ እንዲያውቅ አድርጌማ ራሴ ላይ ሌላ ችግር አልፈጥርም። በምንም በምንም ብዬ አስወጣታለሁ።
Hello ጎረምሳው፣ እንዴት ነህ እባክህ? ምን አልክሳ? ምሳ ላለመጋበዝ ነው እንደዚህ የጠፋኸው እንዴ? እና ትናንት እንደዛ አውርተህ ዛሬ መጥፋት ምን የሚሉት ነው? በቃ በቃ፣ እኔም ለቃሌ እንደማትታመን ያረጋገጥኩት። እሺ እና ልጋብዘኝ ነው? ኧረ እመጣለሁኝ። እሺ። ቆንጆ ሆነች ስትለኝ እና እንደ ድሮ ሰው ቅጠል ብትለብሽ የሚያምርብሻል አላልከኝም ነበር? ኮበይን አሰፍቼ ለብሼ እመጣለሁ። እሺ እመጣለሁ። በቃ ኧረ አላስቆይህም፣ እመጣለሁ። እሺ ቻው። ሶፋው 10 ከ10 መሬቱን የቀረው በቃ ከምሳ በኋላ ይጠረጋል።
አገኘሃት?
ኧረ የለችም።
እና ምን ልታደርግ ነው?
አላውቅም። ብቻ ግን ቤቲ ከዚህ ቤት የግድ መውጣት አለባት።
እኔ እኮ የሚሰማኝ አጥቼ ነው እንጂ ቀድሜ ተናግሬ ነበር።
ብቻ የቤቲ የዚህ ቤት ቆይታ ጊዜ አብቅቷል።
ኪራዬ ጠርታኝ ነበር።
ተቀመጭ።
እዛ ጋም ያለው እኮ ቦታ ነው።
እንዴ ኪራዬ፣ እውነቷን ነው እንዴ ጽናት የምትለው?
አዎ ቤቲ፣ በቃ አሁን መሄድ አለብሽ። አስፈላጊ ከሆነ ደግሞ እየመጣሁ አይሻለሁ።
እኔ ከዚህ የትም አልሄድም። ኪራን ትቼው የትም አልሄድም።
እናትሽ ላንቺ ማትሆነው ነገር የላትም። ሁሉንም ነገር ታደርግልሻለች። ስለዚህ በቃ ኪራን የሚመስል አሻንጉሊት ፈልጋ ትግዛልሽ። እሺ ሆ
ቤቲ ግን ለምን ሰው የሚልሽን አሰሚ።
ቆይ እኔ አላሳዝንህም እንዴ? እንዴ ምን አድርጊ ነው የምትለኝ? እኔ እኮ ከአንተ ጋር ሰውን ደስተኛ ስለመሆን ነው።
ቤቲ ቆይ እሺ፣ ለምንድን ነው ለእኔ የማታዝኚው?
እኔ እኮ በጣም ነው የማዝንልህ።
ይኸውልሽ የምታዝኝልኝ ከሆነ እናትሽ ጋር ሂጂ። በቃ ከዚህ የተሻለ ምንም ላደርግልሽ አልችልም።
ቆይ ለምንድን ነው እንደዚህ የሚለኝ? እንዴ ለምንድን ነው የሚያስወጡኝ? እኔ እኮ ከኪራ ተለይቼ መኖር አልችልም።
እሰይ የኔ ጌታ ምን ያንሳል? አንተ ምን ይሳንሃል? Kitchen ምግብ ማመላለስ የለ፣ እየሮጡ በር መክፈት የለ፣ እየተሽከረከሩ መፈለግ የለ። ተመስገን አምላኬ ምን ይሳንሃል? ኧረ ቆይ አላርሜንም ላጥፋ። ከዚህ በኋላ ሌሊት ሶስቴ ተነስቶ መድኃኒት መስጠት የለ፣ ተነሽ ራበኝ ማለት የለ፣ መረገጥ የለ፣ ቀረ በቃ። ተመስገን ፈጣሪ ተመስገን። ምን ይሳናል አንተ ደስ ሲል እንዴ። ግን እኮ የኪራ አባት ሊመጡ ሲሉ ነው ቤቴ የተባረረችው። እኔንም እኮ አያውቁኝም። ቆይ ግን እሷ ማናት ብለው እኔንም ቢያባርሩኝስ? ምን ሊውጠኝ ነው? ምንድን ነው የማደርገው?
በሰው መውጣት ስደሰት ራሴ የፈራሁት ደረሰ። በቃ ልታባረሪኝ ነዋ።
ምንድን ነው የፈራሽው? ምንድን ነው የምትቀባጥሪው?
እሺ በቃ ቁርጤን ንገሪኝ እንዴ።
ምንድን ነው?
የኪራ አባት ሊመጡ ስለሆኑ አይደል ቤት የተባረረችው? በቃ ለእኔም ቁርጤን ንገሪኝ ከተባረርኩ።
አንቺ ደግሞ ብዙ ታወሪያለሽ። እኔ የመጣሁት የቤቴን እቃዎች ሰብስቢ ልልሽ ነው።
እና እንዴ ጽዬ፣ አረ በደንብ አድርጌ ሰበስብልሻለሁ። ምንም አታስቢ እናቴ።
በቃ እሺ ሰብስቢ።
እሺ እሺ ማ እሺ ሰበስባለሁ። ኧረ ተመስገን ፈጣሪ። ከዚህኛው ማዕበል ሳላመልጥ አልቀርም። ለሚቀጥለው ማዕበል ደግሞ በደንብ መጠንቀቅና ጸባይ ማሳመር አለብኝ። Sweet የሆነ ባህሪ ነው የሚኖረኝ። ምን መሄጃ አለኝ? እዚሁ ተለማምጬ ልኖር እንጂ። አይ የሰው ፊት አየሁ እኮ።
አልፈልግም። በቃ ኪራን ትቼ የትም መሄድ አልፈልግም። አልሄድም በቃ።
ቆይ አንቺ ምንድን ነው ይሄን ያህል የት ሂጂ የተባልሽ መሰለሽ? እናትሽ ቤት እኮ ነው።
እናቴ ቤት ቢሆንስ? በቃ አልፈልግም። ኪራን ትቼ የትም መሄድ አልፈልግም።
ቤቲ ቃል ገባሁልሽ እኮ እየመጣሁ አይሻለሁ። በቃ
አውቀህ ነው ኪራ፣ አውቀህ ነው። ቆይ እኔ ብዙ ምግብ እየበላሁ ስላስቸገርኩ ነው። በቃ ከዚህ በኋላ ምንም ምግብ አልበላም። እየራበኝም ቢሆን ዝም እላለሁ።
ማስመሰልሽን አቁሚና ሳይመሽብሽ ብትሄድ ይሻላል።
አልሄድም፣ የትም አልሄድም፣ አልሄድም። ይኸውልሽ ኒና፣ እባክሽ አታስወጡኝ። ይኸውልሽ ከዚህ በኋላ ምንም አልረብሽሽም። እሺ ማታ ማታም ቢሆን ብቻዬን እዛ ጋር አንጥፌ እተኛለሁ። እሺ አንቺ ጋር ምንም አልረብሽሽም። እባክሽ አታስወጡኝ።
እስኪ ቆይ ተረጋጊ።
ኪራ በቃ ከዚህ በኋላ ምን ማድረግ እንዳለብኝና እንደሌለብኝ ማንም ሰው እንዲነግረኝ አልፈቅድም። ከዚህ በላይማ በቃኝ።
ኪራ ወጣች እኮ በቃ ተከተላት። ሻንጣዋን ይዘና
ኪራ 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 ክፈትልኝ! ኪራ እባክህ።
ከነ ልብሷ አይደል አምጥታ የጣለችብን? ያው ውሰድላትና ስጣት።
በቃ ኪራ ሂድ፣ እንዳትጠፋ ደግሞ።
እንደዚህ የጮች አይደል እንዴ? ወዴት ነው የምትጠፋው?
እሺ በቃ
አይ በቃኝ። ከእንግዲህማ ለማንም ሰው ቤቴን ክፍት አላደርግም። እየመጡ እንዲበጠብጡኝ አልፈቅድም።
እንዴ ይህ ነገር ለእኔ ነው እንዴ? አይ አይደለም፣ ከዚህ በኋላ ለሚመጡት ሰዎች ነው። አደራህን ፈጣሪ፣ process ያልቆ ከዚሽ ቤት እስከወጣ ድረስ አደራህን ብቻ እንዳታባርረኝ። እሺ አሁን ብታባርረኝ የት አባቴ ልወድቅ ነው? ጎዳና ልወድቅ ነው? እሺ የት ልሄድ ነው? ፈጣሪ አደራህን ተመልሰህ ከዛ ስራ ውስጥ እንዳትከተኝ እባክህን። እንደው ለምኜም ቢሆን እበላለሁ። እስከ መቼ ነው የሰው ፊት እያየሁ የምቀመጠው? እሺ የት አባቴ ልሄድ ነው? በቃ ሄጄ ላሽቃብጥ። እፂ
በእውነቱ ቆንጆ ምግብ ነበር።
እኔ የሰራው ቢሆን ኖሮ እንደዚህ አታሞግሽም ነበር።
እኔ ቆንጆ ነገሮችን ሁሉ ሳላደንቅ
ለዛ ነዋ ራስሽን ሁሉ የምታሞግሽው።
እንዴ አዎ፣ እኔ እኮ ቆንጆ ነኝ።
ይህን confidence ሽን ሳላደንቅልሽ አላልፍም።
እንዴ ሲጀመር አንተ ራስህን ቆንጆ ነኝ ብለህ ካላመንክበት ሌላ ሰው ቆንጆ ነህ ቢልህ እኮ አታምነውም።
እንዴት የተከበሩ እንደው ዝርዝር መረጃ ቢነግሩን።
ሲጀመር እኮ አንተ ራስህን ማወቅና ስለ ራስህ እውቀት ሊኖርህ ይገባል። እንደዛ ካልሆነ ግን ሌሎችን ሰዎች ለማስደሰት ብቻ ነው የምትኖረው። እሱ ደግሞ ልክ አይመስለኝም።
ልክ ብለሻል። ስለ ራስሽ በደንብ ካወቅሽ ማንም መጥቶ ምንም ቢልሽ ምንም አይመስልሽም። ግን ስለ ሰው የምትጨነቂ ከሆነ ግን ሰው በሰራው ቦይ ውስጥ እንደ ውሃ ነው የምትፈሺው።
እሱማ ልክ ነህ። ስለዚህ ስለ ራሴ ይህን ያህል ግንዛቤ ካለኝ በቂ አይደለም።
እንደ አንቺ ስለ ራሷ በደንብ የምታውቅ አይነት ሴት ማየት እንዴት እንደሚያስደስተኝ ብታውቂ።
ይህን ስሜት እንዳዳብር ያደረገችኝ እህቴ ናት።
እኔ ግን ስለ እህትሽ በተደጋጋሚ ከመስማት የተነሳ እሷን ለማወቅ ጥልቅ ፍላጎት አደረብኝ።
እንዴ እኔ እናንተን እንዴት ላስተዋውቃችሁ ብዬ እጨነቃለሁ። ጭራሽ ለማወቅ ጓጓው ትለኛለህ።
በቃ አትጨናነቂ። ምናልባት አንድ ቀን መገኘታችን አይቀርም ይሆናል። ደግሞ አንቺ እንዳሰብሽው እሷ እንደ አንቺ አይነት አስተሳሰብ ያላት ሴት ላትሆን ትችል ይሆናል።
እሱስ ልክ ነህ።
ኪራዬ፣ እኔ ሁለተኛ ከዚህ በኋላ አልረብሽም። ሁለተኛ ምግብም ቢሆን ስጡኝ አልልም። እባክህን ከአንተ ብቻ አታርቀኝ። እኔ እኮ ከአንተ ጋር ስሆን ደስተኛ ስለመሆን ብቻ ነው።
ቤቲ ነይ ቀጥይ። በየመንገዱ አትነፋረቂብኝ። ነይ።
እሺ ቃል እገባልሃለሁ። ከዚህ በኋላ አንተንም አላናድድህም፣ ጽናትንም ቢሆን አላናድዳትም። ይኸውልህ ከአንተ ጋር ብቻ ሆኜ ደስተኛ መሆን ብቻ ነው የምፈልገው ኪራዬ።
ቤቲ ትዕግስቴን አታስጨርሺ። ነይ ቀጥይ።
እባክህ ኪራዬ፣ እባክህ እባክህ ኪራ፣ እሺ ካላልከኝ አልነሳም።
አንቺ አምሻል እንዴ? ተነሽ። ቆይ አንቺም እናትሽም ችግር አለባችሁ እንዴ? ምንድን ነው በየሰው እግር ስር የምትደፉት?
እሺ አልከኝ።
ይኸውልሽ ትሰሚኛለሽ? ቢያንስ እዚህ አውላላ ሜዳ ላይ ጥዬሽ መሄድ አልፈልግም። ልውሰድሽና ለእናትሽ ላስረክብሽ።
እሺ ይቅርታ አድርግልኝ። ቆይ አንተም እንደ ሌሎቹ አብደሻል ልትለኝ ነው እንዴ?
ቆይ አንቺ ከመቼ ወዲህ ነው እንደዚህ አይነት ንግግር የጀመርሽው?
እባክህን ኪራዬ፣ እኔ ከአንተ ጋር ብቻ አብሬ መሆን ነው የምፈልገው። እባክህን።
ለነገሩ ከዚህ በኋላ ምንም ብትሆኝ አይመለከተኝም። ነይ ቀጥይ፣ አሁን ነይ ቀጥይ።
እኔ ግን ብታይ ቤቲ እንደዛ ስትሆን በጣም ነው ያሳዘነች።
ጨካኝ ሆንኩብሽ አይደል?
ኧረ እኔ እንደዛ አላልኩ።
ግድ የለም ንገሪኝ።
ምኑን?
እኔን ማን ነው ቆይ ሰው የሚልሽን ነገር እያደረግሽና እየሰማሽ ብቻ ኑሪ ያለኝ?
ኧረ ማንም አላለሽም።
እና እኔ ይሄ አይሆንም ልክ አይደለም ስለ እንደ ክፉ የምቆጠርበት ደግሞ እሺ እያልኩ ዝም ብዬ እየተበደልኩኝ ስኖር ልክ የምሆንበት ነገር ምንም ምክንያቱ አልገባኝም።
እኔ እኮ እንደዛ ማለት አይደለም።
ቤቲ አንቺ ምንም አላደረገችሽ ይሆናል። እኔ ግን ፈጣሪ የሰጠኝ የእድሜ ክሬ ስላልተበጠሰ እንጂ ከገደለችኝ እኮ ቆይታለች።
ኧረ እኔ ብሶትሽ ልቀሰቅስብሽ ፈልጌ አይደለም።
ብሶት አልሽው አይደለም? ለእኔ ግን ታሪኬ ነው።
በቃ እሺ ተይው። እኔ ሙድሽን ማበላሸት አልፈልግም። በቃ እኔ የምልሽ ግን
እንዳሁኑ የሚያናድደኝ ነገር ከሆነ ኒና ባታዋሪኝ ነው የሚሻለኝ።
ኧረ አይደለም። አሁን የሚመጣው የኪራ አባት ነው አይደል?
አዎ። ምን ነው?
ምን ቅድም ማለት አንቺ ወጣሽ ሰዓት ክብሮሜ ስልክ እያወራ ነበር። አባቴ ልትመጣ ነው ሲል ነበር። እሱን ሰምቼ ነው።
እና?
አይ እንዲሁ ከኪራ አባት ጋር መገጣጠማቸው አስገርሙኝ ነው።
ውይ አንቺ ደግሞ ነገር መፈልፈል ትወጃለሽ።
እንዴ እኔ እኮ ከጠቀመሽ ብዬ ነው።
ኒና ባለፈውም ቤቴ ተደብቃ እያየችሽ ነው ብለሽ ባደረግነው ነገር ምን ውስጥ ገብተን እንደነበረ ታስታውሻለሽ አይደል? በቃ ከዚህ በኋላ ምንም አይነት ወሬ አትንገሪኝ።
እንዴ ጽናት አትቆጭኝ። እኔ እኮ አንቺን ይጠቅምሻል ብዬ ነው።
በቃ አትንገሪኝ። አሁን ቶሎ ቶሎ እንላጥ።
አይኔ ተቃጠለ እኮ።
እና መቀባጥሪው እያወራሽ ባፍሽ ልታራግቢው ነው?
ውይ ጽናትዬ ደግሞ አሁን እኔ በዚህ ልክ ወሬኛ የምባል ሰው ነኝ?
አዎ።
አዎ
አዎ። ምን ነው?
ምን? እሺ ይሁንልሽ በቃ ከአሁን በኋላ ወሬ የሚባል ነገር ባወራ እኔ ኒና አይደለሁም። እሺ በቃ እንዴ እኔ የምልሽ ጽዬ፣ ውይ እንዴ በቃ ተይኝ፣ ልፈንዳ እንዴ። እኔ ሳላወራ መኖር አልችልም። በቃ እንዴ ምን አይነት ጉድ ነው?
ሚስትየው እንዴት ዋልሽልኝ?
ደህና ነኝ። እንዴት ዋልክ? ስራ እንዴት ነበር?
ስራ እግዚአብሔር ይመስገን ቆንጆ ነበር። ለሰራተኞች ምናምን ከፋፍዬ መጣሁ።
ወይ ተገላገልክ።
እስኪ አንድ ጊዜ ቀፊኝ።
ለምን?
አንቺ ልጅ ቀፊኝ ስትባይ ለምን ምናምን አትበይ፣ ዝም ብለሽ እኔና ቀፊኝ።
እሺ።
ግን ታውቂያለሽ በጣም እድለኛ እኮ ነኝ።
እንዴት?
እንዴት ማለት ጥሩ። ስንት ጓደኞቼ ምግብ ለመብላት ወደ ሆቴል ምናምን ሲሄዱ እኔ ግን ሮጬ አንቺ ጋር እመጣለሁ። ለምን? ቤቴ ስለሚናፍቀኝ።
ታዲያ እኮ ሚስትህና ቤትህን ስለምትወድ ነው።
ልክ ነሽ ምሩ፣ ግን ያው አንቺ መልካም ስለሆንሽ ነው። ስንት መሰለሽ ጥሩ ሆኖ ገብቶ ስንት ነገር የሚሰራው።
በቃ እሺ፣ አሁን እንብላ።
እንዴ እስካሁን አልበላሽም? 8 ሰዓት እኮ ሆኗል።
አይ 5 ሰዓት ሲል መድኃኒት ለመውሰድ በልቻለሁ። ደግሞ አራበኝ። ለዛ ነው እስክትመጣ የጠበቅኩ።
እሺ እሺ፣ ታጥቤ እመጣለሁ። ከዛ ግን እኔ ነኝ የማጎርስሽ።
እሺ ታጠብ፣ እስከዛ ላቀራርብ እኔ።
እሺ።
ምሳ ብቻ ልጋብዝ ብለሽ አስወጥተሽኝ እራትም ውጭ አብልተሽ አመጣሽኝ አይደል?
ምን ገብተህ ከመንጎዳጎድ ነው የገላገልኩህ።
ኧረ እባክሽ። ይልቅ ግን መቼ ነው እንደው ቆንጆ ምግብ ሰርተሽ መጋብዥኝ? የምር ሰኒ።
እንዴ ምን እኔ ሰርቼ ብቻ አላውቅም።
በጣት የሚቆጠሩ ቀናቶች ሰርተሽልኝ ታውቂያለሽ። እሱም ሻይ በዳቦ ኩሳት ያለበት ወጥ፣ የማይረባ የማይረባ ነገር።
አንተ በጣም ነው የጠገብኩት።
አገኘው ብለሽ እኮ ይህን ምግብ ወረድሽበት።
እሰይ እሺ። እንደዚህ ስታወራ እኮ እጅን አጣጥፈ ያየኸኝ ነው የምትመስለው።
ያው በይው እኔ ምን አይነት ግልጽ ሚስት እንዳለችኝ እያዳነኩኝ አንቺ ፈጠንሽብኝ።
አንተ ተወኝ፣ እኔ ለራሴ ቁንጣን ሊይዘኝ ነው።
እስኪ ተንቀሳቀሽበት፣ ትንሽ ለቀቅ ያደረግሽ ይሆናል እኮ።
ኧረ አይመስለኝም። የነገንም ጨምሬ ነው መሰለኝ የበላሁት። ምን?
ኧረ እጄን ዘርግቻለሁ። ተነሺ እስኪ romance romance ተጫወቺ አንዳንዴ እንኳን። ይኸውልሽ አንዳንዴ አልፈጭ ላለ ምግብ እንቅስቃሴ መፍትሄ ነው።
እንቅስቃሴ ነው መደነስ።
ያው እንቅስቃሴዎች ሁሉ ዳንስ ናቸው አይደል የሚባለው?
ተፈጨ ተፈጨ። በቃ አሁን ደህና ነኝ። ተኛ በቃ።
ኧረ አንቺ ልጅ አትሽሽኝ።
መቼ ሸሸው? ሆዴን ስለተሻለኝ እኮ ነው። ደግሞ ነገ አንተም ስራ ነህ እኔም ስራ ነኝ። ስለዚህ ፎጣ ላምጣልህ፣ ተኛ አይሻልም?
አይን አፋር ወድጄ ተሰቃየሁ አለ ያገሬ ሰው።
እንዴት ዋልሽ እናቴ?
ምን ነው ሄደህ ቀረህ እኮ?
ምን እባክሽ የቤቲ እናት ሀገር እያዝልኝ ብላ አልበጠበጠች መሰለሽ?
ለነገሩ ሴትየዋ እንኳን ነገር አግኝተህ እንዲሁም ጩጩ ይላታል።
አንቺ ጋርስ እንዴት ነበር ውሎ?
ውሎ አድካሚ ነበረ። ስራ ስራ ስደክምዬ አሁን ሻወር ውስጥ እየገባሁ ነው።
ሚስቴን ደክሟታል።
ግን ደስ የሚል ድካም።
እኔ ልቀባሽ አንቺ።
ኧረ በቃኝ እባክህ ተቀብቻለሁ። ከዚህ በላይ ከተቀባውማ ማብረቅረቄ ነው።
እኔ የምልሽ ኒና የት ሄዳ ነው?
ኒና ስራ ስታግዘኝ ውላ ደክሟት በጊዜ ነው ምግብ በልታ የተኛችው። እና በቃ እኛ ምን ሄድና እንብላ።
እሺ፣ ግን ደህና ነሽ አይደል?
ደህና ነኝ። ቤቲ ባለመኖሯ ከእንግዲህ በጣም ደስ ብሎኛል። ቀን ራሱ ስራ እየሰራው ሲደክመኝ፣ ግን ደግሞ ነገ እሷ እንደሌለች ሳስበው በጣም ደስ ይለኝ ነበር። ኪራዬ፣ እስቲ ለአንድ ቀን እንኳን ከሀሳብና ከጭንቀት የራቀ ህይወትን እናሳልፍ። እኔ በጣም ደክሞኛል።
ይገባኛል እናቴ፣ ግን አታስቢ። ከዚህ በኋላ የራሳችን ህይወት እንኖራለን፣ ከችግር የጸዳ ህይወት።
እሺ አባቴ። እና በቃ እንብላ።
ሎሽንሽን ረሳሽ።